አትራብበትም።
ቾምቤ በሚል መጠሪያ ነው የሚታወቀው።
አስቴር አወቀ ከኔ ጋር ተምራለች። ስሙኒ ሰርቄ ዳቦ አከፋፍል ነበር።
ይከብደኛል ለሱ መናገር።
ጥሩምባ ነፊ ነበርኩ።
ሞትም ቢሆን ኖሮ አብረን አሳልፈናል።
ሰላም ተመልካቾቻችን፣ የዛሬ ሰፈር ሰው ቆይታችንን የምናደርገው በጨርቆስ አካባቢ በልዩ ስሙ ደግሞ ለምለም ጣቢያ ተብሎ የሚታወቅ ሰፈር ውስጥ ነው የተገኘ ነው። እዚህ ከአካባቢው ነዋሪዎች ጋር እንግዲህ ዛሬ ደስ የሚል ቆይታ እንዲኖረን ምክንያት የሆነን ደግሞ አንድ ባለታሪክ አለን። ባለታሪካችን በአካባቢው ቾምቤ በሚል መጠሪያ ይታወቃል። ቾምቤ በርካታ የህይወት ታሪክ ያለው፣ በአካባቢውም ደግሞ የራሱ አበርክቶ ያለው፣ ለአካባቢው ሰው ትልቅ ታሪክ ያለውም ሰው ነውና የህይወት ተሞክሮን እያካፈለን በሰፈር ውስጥ ደግሞ ያለውን ቦታ ከአካባቢው ነዋሪዎች ጋር እያወጋን እንቆያለን። የዛሬ ቆይታችንን አብራችሁ እንድትቆዩ ግብዣችን ነው።
ስሜ ቾምቤ ወልደ ጊዮርጊስ ይባላል። ተወልጄ ያደግኩት እዚህ ሰፈር ነው። ይሄ ሰፈር ለምለም ጣቢያ ይባላል። ለምለም ጣቢያ ያልንበት ምክንያቱ በዚህ ሰፈር ውስጥ ሁሉም ተሳስቦና ተፈቃቅሮ የሚኖር ሰው ስለሆነ ነው። ልጆች እኛ እናቶቻችን ወለዱን እንጂ እኛን ያሳደጉት ጎረቤቶች ናቸው። ጎረቤት ነው የሚቆነጥጠው፣ ጎረቤት ነው የሚቆጣው። ድሮ ከትምህርት ቤትም መጣን ጎረቤት ጋር መብላት እንችላለን። ስለዚህ በዛ ሂደት ውስጥ ነው ያደግኩት። መጀመሪያ የተማርነው እኔ የተማርኩት ጠመንጃ ያዥ ትምህርት ቤት ነው። ጠመንጃ ያዥ ትምህርት ቤት ሲቋቋም መጀመሪያ በእድር ነው የተቋቋመው። ትምህርት ቤቱ ራሱ በእድር ተቋቋመና እዛ ጠመንጃ ያዥ ትምህርት ቤት መማር ጀመርን። ከዛ በኋላ ከጠመንጃ ያዥ ትምህርት ቤት ስንጨርስ ወደ ፈለገ ዮርዳኖስ ትምህርት ቤት ተዛወርን። ፈለገ ዮርዳኖስ ትምህርት ቤት የመሰረተው አቶ ሲሳይ ይባላሉ። ነፍሳቸውን ይማር። በከሰል ጭስ ነው የሞቱት። የዛን ጊዜ አስቴር አወቀ ከኔ ጋር ተምራለች። ይሄ ሰፈር ብዙ አርቲስቶችን ያወጣ፣ ብዙ ሰዎች ለስነ ስርዓት የተገዙ አካባቢዎች ነው። እናቶች ናቸው። ዛሬ እኔ ትዝ የሚለኝ አንድ ጊዜ ከትምህርት ቤት መልስ መጥቼ የሆነ ስሙኒ ሰርቄ ጎረቤቶች ለሁለት ገርፈውናል። እኔና ኮንጎ ነው የሚባለውን ጓደኛዬን ለሁለት ገርፈውናል ለስሙኒ። የዛን ጊዜ ስሙኒ እንግዲህ ምን አይነት ዋጋ እንደነበራት፣ ሌብነት አይታወቅም በዚህ አካባቢ። ሁላችንም በፍቅር በሰላምና በደስታ የምንኖርበት አካባቢ ነው። ለሁሉ ነገር ይሄ ቦታ የተስማማ ስለሆነ ነው ለምለም ጣቢያ የተባለው። ከዚህ በኋላ ነው እዚህ ያለው ነው ወደ ውትድርና የሄድኩት። በ1972 ዓመተ ምህረት አጋማሹ ላይ ነው የሄድኩት። የመጀመሪያ ቅጥሬ የነበረው 21ኛ ተራራ ክፍለ ጦር 45ኛ ብርጌድ ሶስተኛ ሻለቃ ሶስተኛ ሻምበል ነበርኩ። መገናኛ ነበርኩ። በሲግናል ነው የምሰራው የነበረው። ከአስመራ እንግዲህ እስከ ምጽዋ እስከ ዳህላክ ደሴት ድረስ ሄደናል። ከዛ መልስ ነው እንግዲህ ያው ከአስመራ መልስ ወደዚህ ስመጣ እንግዲህ ያው 83 ሰራዊቱ ወደ ቤቱ ይግባ በሚባልበት ሰዓት ወደ ቤቴም ብመጣ አልተኛውም፣ ስራ ሰራለው። በቀበሌ ውስጥ ዳቦ አከፋፍል ነበር። እንደውም ትዝ የሚለኝ የፀሐዬ ዮሐንስ ዘፈን የዛን ጊዜ አዲስ ነበረ። 1 2 3 4 እስቲ ቁጥር ጥሩ የሚል ዘፈን ነበርና ትዝ ይለኝ ነበረ። 31 ቀበሌ ላይ ዳቦ ይመጣል። ዳቦ ወረፋ ነበረ። 1 2 3 4 እስቲ ቁጥር ጥሩ ሲሉ 1 2 3 4 እስቲ ቾምቤ ቁጥር ጥራ ይሉ ነበር። እና የዛን ጊዜ የነበረው የፍቅር ጊዜ ነው። እኔ ስራ አልንቅም። አው ይመሰክራሉ። እዚህ ያሳደጉኝ እናቶች አሉ፣ አብረውኝ ያደጉትም ጎረቤቶች አሉ። እኔ ስራ አልንቅም። በአሁኑ ሰዓት ጥሩምባም ነፍቻለሁ። ከዛ ደግሞ ተመልሼ ደግሞ ጥበቃም ሆኜ ለቀበሌው በማገልገል እስካሁን ድረስ ሆኛለሁ። እንግዲህ ይሄን እያገለገልኩ ነው። ይሄን እየሰራው ሁለት ደሳስ የሚሉ ልጆች፣ ቆንጆ ልጆች ወለድኩ ከባለቤቴ መሰረት ገረመው የምትባል እና በአሁኑ ሰዓት እሷ እዚህ የለችም። ሆኖም ልጆች ያሉ፣ አንደኛዋ ልጄ ያው ስራ ይዛለች። ከዛ በኋላ ነው እኔ እንግዲህ ወደ ፍልውሃ ገብቼ በወጌሻነት ወይም ደግሞ በ massage therapy ተመርቄ ፍልውሃ እየሰራሁ እገኛለሁ።
መቼም እዚች ቦታ ላይ ከኖርነ ብዙ ዘመናችንን ነው። እናቱም አባቱንም በእጃችን ላይ ነው እዚህ ዓለም የተለዩት። አብረን የኖርን ሰዎች ነን።
እና ያሳደግኩት ልጄ ነው የምለው እንጂ ሌላ ልለው አልችልም። ባዝዘው የሚታዘዘኝ፣ ብልከው የሚላከኝ፣ ጥሩ ጠባይ ያለው፣ ከሰው ጋር ስምምነት ያለው፣ አንድ ቀን ይህን ያህል ስንኖር ቾምቤ ከሰው ጋር ተጋጭቶ ከልጅ ጋር ተጋጭቶ የምንለው ነገር የለንም። በጣም ጥሩ ጠባይ ያለው ልጃችንን ነው።
አቶ ቾምቤን የማውቀው ከአስመራ ከመጣ በኋላ ነው። እንደ አጋጣሚ ሆኖ እሸቱ የሚባለውን ስም አይወደውም። እሸቱ ስንለው መጋኛ ይሻችሁ እያለ እንትን ይለን ነበር እና ከአስመራ ከመጣ በኋላ ነው የማውቀው። ቾምቤ በጣም ከሰው ተግባቢ ጸባይ ያለው፣ ከአካባቢ ሁሉም ሰው እናቶችም አባቶችም ተልኮ ነው የኖረው። አሁን እኛ ራሱ ይሉንታ እንትን ካለ ይሄን አምጣልኝ ብትይው ከሱቅ ሄዶ የሚያመጣ ልጅ ነው። ምንም እንትን የለውም። እኔ ታላቃችሁ ነኝ ምናምን ምናምን እንኳን የሚል እንትን የለውም እና ታዛዥ ነው። በሄደበት ቦታ ቶሎ የመልመድ፣ እኛ ያስተዋወቅነውን ጓደኞች ጓደኛ ቤተሰብ ሆኖ የሚገኝ ልጅ ነው። ወጣቶችን ራሱ በስፖርት ያሰለጥን ነበረ። አሁን እነዛ ልጆች ግማሹ የተለያየ ቦታ ደርሷል፣ ግማሹ አሜሪካ ናቸው የሚኖሩት እና በጣም ጥሩ እዛ ድረስ በመደዋወል በመጠያየቅ አንደኛ ነው እና በጣም ደስ የሚል ጸባይ ያለው፣ ከህፃኑ ህፃን ሆኖ ከትልቁ ትልቅ ሆኖ የሚያሳልፍ ልጅ ነው እና ቾምቤ እኔ ከአስመራ ከመጣ በኋላ ነው የማውቀው። በጣም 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 በቃ ከምነግራችሁ በላይ ጥሩ ጸባይ ያለው ሰው ነው።
የቀድሞ ጦር አባል ነኝ። በእውነቱ ከሆነ ይሄ አባል አብረን አንድ አልጋ ላይ ተኝተን ጥበቃ ጠብቀናል እዚህ ቀበሌ ግቢ። እኔ ብዙ ጊዜ በረሃ ስለኖርኩ ሰው አላውቅም። እሱን ነው የተዋወቅኩት። ሞትም ቢሆን ኖሮ አብረን አሳልፈናል። የዛን ቀን በሰፈር ላይ ስሙ ሲጠራ በጥሩ ሁኔታ ሲጠራ ነው እንጂ ሾምቤ እንዲህ አድርጓል፣ ሾምቤ ረብሸዋል፣ ሾምቤ ድንጋይ ወርውረዋል፣ ሾምቤ እንደዚህ ውሸታም ነው ብሎ ሲናገሩ አልሰማውም።
31 አመቴ ነው ስንተዋወቅ። እዚሁ ወልጄ እዚሁ የኖርኩ ነኝ። እሱም ያው እዚሁ ከዛ በፊት ገና ልጅ ነበረ። እዚህ ስመጣ እኔ ያው አብረን የኖር ነው። ልጆቼም ወልጄ አብረው ነው ያደጉ። እሱ ታላቅ ልጆቼን ታናሽ አድርጎ እንደ ታላቅ ሆኖ እየተቆጣጣልኝ እኔ ያሳደገልኝ ጥሩ ወንድሜ፣ ጥሩ ልጄ፣ ጥሩ እንደ ልጄም እንደ ወንድም ነው የማየው። የምኮራበት ልጄ ነው። ምንም አያውቅም። እግሬም እንደዚህ መኪና ላይ እንትን ብዬ እሱን ያዳነኝ። እንዲህ መኪና ስወጣ ተሰብሬ እንዲህ አድርጊው እንዲህ አድርጊው እያለኝ ከዛ ከስራ ሲመጣ ቾምቤ ናልኝ ብዬ እግሬን ያዳነኝ ነው። ጥሩ ልጄ ነው። ጥሩ ጎረቤቴ ነው። ጠያቄ ነው።
ጽጌ የምትባል ሴት ነበረች እዚህ። የዛን ጊዜ ኳስ ስንጫወት ምን ስንል እቺ ጽጌ የምትባለዋ ሴትዮ እንጀራ ትጋግራለች። እንጀራ ትጋግርና መጨረሻ ላይ ቂጣ ይጋገራል። ጥብኛ። አሁን ይሄኛ የአሁኑ ትውልድ አያውቀውም። እኛ ያደግንበት ነው። ቆሎ የሚያስወደደኝ ነገር አሁን እኔ ቆሎ በልቼ ማደር እችላለሁ። ለምን ቆሎ በጣም በፍቅር ነው የምወደው፣ በፍቅር። ለምን የዛን ጊዜ የነበረውን እንትን ነው አሰራር ነው። ለምን በኪሳችን ይዘን ነው የምንሄደው ወደ ትምህርት ቤት የምንሮጠው የምንትን የምንለው። እና እቺ ጽጌ የምትባሏ ቂጣ ጋግራ ተሳስታ ወደ ቤት ገባች። ገልብጣው፣ ቂጣውን ገልብጣው ማለት ነው። በኋላ እንደ ድንገት እኛ ርቦን ነው የምንመጣው። ከትምህርት ቤት ስንመጣ የእኔም ቤት ተዘግቷል፣ የእሱም ቤት ተዘግቷል። በኋላ የጽጌ ቤት ብቻ ነው ክፍት ያለው። አሀ በኋላ እንዴ ብለን ስንገባ ኩሽና ገባን። ስንገባ ቂጣው አፍጧል። እንዴ ይሄ ቂጣ እያለ ነው እንደምንራበው ብለን በቃ ከፍተኛ ሌብነት በህይወቴ፣ በቃ በህይወቴ ይሄ ሌብነት ከተባለ ማለት ነው። ያ ስለ ራበን ያን ቂጣ ይዘን ኮልባ ጫካ ነው የገባነው። ኮልባ ጫካ ድሮ በጣም የታወቀ ጫካ ነው፣ መደበቂያ ነው። በጣም የዛን ጊዜ ብስኩት ቤት ገብቶ የሚበላ ወጣት እንደዚህ ተደብቆ ካልሆነ ነው፣ ጎረቤትን ካልተደበክ በስተቀረ ምንም ማድረግ አትችልም። መጠጥ ቤትማ አይታሰብም። ለምሳሌ እኛ ጋር ድድ ማስጫ አራት አምስት ጠጅ ቤት አለ። አንደኛው ጠጅ ቤት ታክሲ ጠጅ ቤት ይባላል። የመንግስቱ ኃይለማርያምን አባት የተወጉበት ቤት አሁንም አለ። አሁን ቡና ቤት ሆኗል። ሁለተኛ አመሎር ጠጅ ቤት የሚባል አለ። እዚህ አብራ ጎዳና ጠጅ ቤት የሚባል አለ። የሺ ጠጅ ቤት የሚባል አለ። የዛን ጊዜ በዛ ጠጅ ቤት እንኳን ድድ ማስጫ ሄደን መቆም አንችልም። እኛ ድድ ማስጫ ድሮ የሚቆመው ማን ነው? ክቡር ዘበኛና ወታደር። ህዝቡ ህብረተሰቡ ኩፖን ነበረው፣ ዳቦ ይወስድ ነበር። ማይክል ዳቦ እዚህ ውስጥ እሱን ያልበላ ያላደገ የለም። ሁሉም ተሰልፎ እዛ ጋር ይወስዳል። እዛ ቦታ ላይ ቾምቤ አለ። እቺ ዘፈን ተዘፈነች አልኩ። ከዛ በኋላ የ31 ቀበሌ ህዝብ ቾምቤ ብትል ሁሉም ያሳይሃል። እና አሁን አብሮ አደግ የሚል አቋቁመናል ማህበር፣ የጭርቆስ ማህበር አለን። በዚሁ በሰፈራችን የጭርቆስ ማህበር ታቦት ሲወጣ ታቦት ሲመለስ ሲገባ እናበላለን። ለእኔ ቢጤዎች ብዬ ነው የምልህ። እና ጨርቆስ አትራብበትም። ምናልባት ጠዋት ቁርስ ላታገኝ ትችላለህ፣ ምሳ ግን ታገኝበታለህ። በቃ ስራና መላ ያለበት ሰፈር ጨርቆስ ነው። ጭርቆስ ይባላል። ጭርቆስ ፍቅር ነው። እዚህ ኮረፌ ተራ ከሄድክ ጠዋት ከሄድክ የሽሮ ፍትፍት አለ በ50 ሳንቲም። ያችን የሽሮ ፍትፍት ጠጥተን ኮረፌን ጠጣ ነበረ። ጨርቆስ እንደ ስሙ አይደለም። ውስጡ ስትገባ ሰው ፍቅር ነው።
ቾምቤ ማለት ጥቁር diamond ነው ለአካባቢው የማይገኝ ማለት ነው። እሱ ከአካባቢ ከጠፋ ወይ አንድ ነገር ሆኗል እንላለን። እና ቾምቤ ባለ ለዚህ አካባቢ ከፍተኛ ባለውለታ ነው። ከትንሹ ተነስቶ እስከ ትልቅ ማንም የሚያዘው ነው ቾምቤ። ቾምቤ ማለት በጣም ውድ የሆነ እቃ ነው ለአካባቢው ማለት ነው። የትም ቦታ ብንሄድ ቾምቤ ቾምቤ ነው የሚሉት።
አካባቢም ደግሞ አንዳንዴ ሰውን ይሰራል፣ ሰውም አካባቢውን ይፈጥራልና አካባቢው ማህበራዊ ግንኙነታችሁ ለየት ያለ አካባቢ ነው እንግዲህ እኔ እንደሰማሁት ከሆነና እስቲ አስተዳደጋችሁን ማህበራዊ ህይወት እዚህ ያለውንስ እንዴት ትገልጸዋለህ?
አዎ፣ ማህበራዊ ህይወት እንደ ግዴታ የሚታይበት አካባቢ ነው። ማለት ዛሬ ተከራይተሽ ገብተሽ እዚህ ሰፈር አንድ እክል ቢደርስብሽ ሙሉ እርዳታ ነው የሚደረግልሽ። ማንም ወደ ኋላ አይልም። ከኛ የበለጠ እንደውም ተከራዮች ቢኖሩ ቢመሰክሩ ነው። እንደዚሁ ቤት እንትን ብሏቸው ይገቡና አማራጭ ስለዛ በጣም ኃይለኛ ሰፈር ምናምን ይባላል በተለምዶ ማለት ነው። እና ይመጡና እንደው ለአንድ ወር በጊዜም እየገባን በጊዜም እየወጣን ይሉና አንድ ወር ስታልፍ ሁለት ወር ሶስት ሲለምዱት አንወጣም ብለው ካከራያቸው ሰዎች ጋር ራሱ ግብግብ የሚፈጥሩበት ሰፈሩ ሲስማማቸው ማለት ነው። እና እንደዛ እንትን ብለው ነው የሚኖሩት። አከራይም ምንም በጣም ደስ የሚል ሰፈር ነው ሰፈራችን ማለት ነው። እና ሳህን አትመርጭም፣ የፈለግሽበት ገብተሽ በልተሽ ወደ ጉዳይሽ መሄድ ነው። እና በጣም እነዚህ ሁሉ እናቶች በሞት የተለዩ በሞት ተለይቷል። እነሱ ደግሞ በህይወት ያሉት በዚህም ስታልፊ ከነሱ ጋር እየተቃለድሽም እንትን እያልሽም ነው የምትኖሪው እና ደስ የሚል ነው የአካባቢው እንትን ማለት ነው።
እነ ከበደ ሳህሉ ቦክስ አሰልጣኛችን አሉ። እነ መስታወት አረጋው አርቲስቶች አሉ። የተለያዩ ድንቅ ድንቅ እነ ተክላይ ጴንጤሳ ሯጮች አሉን። ሁለገብ ነን። መጥተሽ እዚህ ጋር ጃኬቱን አውልቆ ሰጥቶሽ ትሄጃለሽ እንጂ ሌላ አይነት ሌባ የሚባል የለም። በመሀላችን በሰፈራችን ምናልባት ሄደሽ ሌላ ሰፈር ነው የምትታየው፣ ወይም ደግሞ ለምን ተነካ የሰፈር ልጅ ለምን ነኩብን፣ አንቺ ብትነኪብን ተዋት የእንትን ሰፈር ልጅ የእንትና ጎረቤት ነች የእንትና እንዲህ እየተባለ ነው የኖር ነው። እና ቾምቤን የማውቀው እኔ አሁን በጥሩ እንትን ነው፣ እግዚአብሔር ይመስገን። አሁንም መካሪ ዘካሪ ነው፣ ጠያቂ ነው፣ ምን ጠያቂ ነው፣ ባለውለታዬ ነው።
እኔም መጀመሪያ ልጄ ማለት ነው በወልድም ልጆቼን አሳድጎ ዱቄት እየተሸከመ ዳቦ ገዝቶ አሳድጎልኝ ነው። እሱንም አሳድጌዋለሁ እና ልክ የመጀመሪያ ልጄ ነው ለእኔ ማለት ነው። እና ከእኔ ጋራ ብዙ ለፍቷል፣ እኔም ከእሱ ጋራ ብዙ ለፍቻለሁ፣ አሳድጌዋለሁ። እዚህ ደረጃ ደርሷል። ልጅም ቢወልድ እጄ ላይ ነው የተወለዱት። ልጆቹንም አሳድጌ እሱንም አሳድጌያለሁ። ጥሩ ጸባይ ያለው ልጅ ነው።
እንጀራ ተበዳድረው የሚኖሩ ወላጆች ነው ያሉን። የ group ጸብ የሚባል አይነት ነገር ነበረ በፊት። እንደሱ አይነት ነገር ብቻ እንጂ ማንም ሰው ሰፈሬን ላስከብር የሚል እንጂ በጥሩነትና በደግነት የአራዳ ልጅ የሚባለው ከራስ አሳልፈ የምትሰጠው ነገር ነው። ለእኔ ሳይሆን ለሰው ብለህ የምታድር ነህ። እንደነገርኩሽ እሱን በማየት ከውትድርና እስከ ጥበቃ ባለው ነገር ሲሰራ እኛም እሱን ተከትለን ማረብ ሁሉ አዙረን ሸጠናል። አሁን በሹፍርና ነው የምተዳደረው።
እንዳልኩሽ ሎዙንም አዙሬ፣ ሲጋራውንም አዙሬ፣ ሳይክሉንም ነድቼ፣ ሞተሬንም አከራይቼ፣ መኪናዬንም አሽከረክራለሁ። የቀረን ባቡርና አውሮፕላን ነው። እንግዲህ እድሜ ከሰጠን እንቀጥልበታለን።
የአሁኑና የድሮውን አመጣጠን ብትለኝ እኔ የድሮውን እፈልገዋለሁ። የአሁኑን ግን እኛ ያላስተማርነውን የአሁኑ እያልን መጠቆማችን ነው የሚያናድደኝ። ለምን እኔ ከቤቴ ነው ማስተማር ያለብኝ። እኔ ድሮ እንደዚህ ነበረ እንደዚህ ነበረ ማለት ነበረብኝ። አሁንም ከዚህ የበለጠ ስራ ባገኝ መስራትና መበርታት እችላለሁ። በተረፈ ሰው ታመመ ሲባል ሰው መጠየቅ እወዳለሁ። ሰውንም ያሳከምኩት አለ፣ በራሴ ገንዘብ ጓደኞቼን አሳክማለሁ ታመሙ ሲባሉ እና ይሄ በማድረጌ ለእኔ ደስተኛ ነኝ። ጭርቆስ እግዚአብሔር ይስጠው፣ አሁንም ከዚህ በላይ እንደሚያደርገኝ አውቃለሁ።
ከቾምቤ ጋር በነበራችሁ የጓደኝነት ህይወት ለየት ያለ ገጠመኝ ካለ?
ትልልቅ ልጆች አሉኝ። ልጅም ነው የምመስለው፣ አባትም እመስላለሁ። እንዲህ በነጠላ ስታየኝ ወጣት ነው የምመስለው። ተከናንቤ ደግሞ ኮፍያ አድርጌ ጃኬት አድርጌ ስል ትራፊክ እንኳን ሲይዘኝ ከእርሶ ይጠበቃል ነው የሚለኝ። እሺ ልጄ ብዬ ተሳፋሪን አዝናንቼ ነው የሚሄደው። ስቴዲየም ብዙ አይተናል። እኔ አሁን ቾምቤን የማመሰግነው ድሮ ስቴዲየም ትኬት ከመቆረጡ በፊት ፖሊሶች ቆመው ወፖ ነው የሚባለው በደርግ ጊዜ መግቢያው ላይ ነው የደረስኩት። ዘለን ነው በሽቦ ላይ የምንገባው። ጫማችንን ወደ ውስጥ በረባሶ እንወረውርና በረባሶ ይባላል። በጎማ ነው የሚሰራው። ባለ X አለ፣ ባለ ነጠላ አለ። እንግዲህ አገርን እወቅ ነው የሚሉት ቤተሰቦቻችን። ያን ጫማ ወደ ውስጥ እንከትና ዘለሽ ሮጠሽ አይኑ ብቻ ከእኛ ላይ ዞር ሲል ተንጠልጥለን ላይ ስንደርስ በደረታችን በኪታችን ቁጭ ብለን እየተሳ ላይ ከደረስኩ በኋላ ቁርጭምጭሚቴን ሲመታኝ ፖሊሱ ለቅቄ ወረድኩ። ለ5 ወር ያህል ተኝቻለሁ። ከዛ በኋላ ወደ ቾምቤ ተመርቼ ያን ነገር ራሴን እያዝናናኝ በዚህ እጄ ከዘራ በዚህ እጄ እሱን ይዤ እየሄድኩኝ ሽል በሚለኝ ሰዓት እኔም በሸወደኝ ሰዓት እግሬ የመፍታታት እንትን እያመጣ ያን ነገር ውለታ ሰርቶልኛል። አሁንም ከኔ የበለጠ ታታሪ ነው እንጂ ብጦረው ደስ ይለኛል። ወደፊትም በስራዬ አገለግለዋለሁ። የትም ቦታ ቢሆን ወይም ቤተሰቡን ለማገልገል ሰው ባለው ነው እንግዲህ በሙያዬ ላገለግለው ዝግጁ ሆኛለሁ። ስለሱ ያለኝ እንግዲህ አድናቆት ከፍተኛ ነው።
መጀመሪያ ልጁን ሲወልድ ቾምቤ ወንድ ነው ሴት ነው የወለድከው ስንለው አይ የመጀመሪያ ልጅማ ሴት ነች ጥሩ አለን። አይ ጥሩ ምናምን አለው እና በስንተኛው ጊዜ ደግሞ እንደዚህ ሁለተኛ ልጁን ደገመ እና ቺኛዋን የመጀመሪያ ልጁን ትዕግስት እሸቱ ብያታለሁ አለ። አይ ጥሩ አለና በቃ ልክ እዚህ ጋር ቁጭ ብሎ እዚህ ጋር ሱቅ ነበረ። ተነስተን ሚስቱን እንኳን ማርያም ማረችሽ ልንገባ ስንል እንኳን ማርያም ማረችሽ ምናምን ስንል ወንድ ነው መሲ ሴት ነው ስንላት ኧረ እኔ ሴት ነው የወለድኩት አለች። ስንወጣ ጠበቀና ስሟንም ዶላሬ ብያታለሁ አለ። እናትየዋም ከአራስነት ተነስታ still now በአረብ ሀገር ነው ያለችው። ልጅቷም ዶላሬ የሆነው ቁጥር ስሟ እስከ ዛሬ አለ።
አባቴን ለመግለጽ ቃላት ያንሰኛል። አባትም እንደ እናትም ነው የማየው። በጣም ይከብደኛል ለመናገር ለሱ ማለት ነው። በጣም ምርጥ አባት ነው። ሁሉም አባቶች አባት ናቸው ይባላል፣ ግን ለእኔ እሱ በጣም ምርጥ አባት ነው። የመጀመሪያ ጊዜ የሴትነት እንትን ሳይ ምን ሆና ነው እቺ ልጅ ምን ሆና ነው ብሎ ሐኪም ቤት ይዞኝ ሄዶ አልወጣም ያለበት ጊዜ ነበረ። ከሐኪም ቤት ውስጥ ምንድን ነው ይሄ ምን ሆና ነው የተፈጠረባት ምናምን ብሎ አብሮኝ ከዶክተሩ ጋር ቁጭ ብሎ ከኔ የምደብቀው ነገር የለም ብሎ ቁጭ ብሎ ያዳመጠበት ጊዜ ነው እና ይከብደኛል ለሱ መናገር።
በማን ብሎ ነው የሚጠራሽ?
ፌዴራል ያረኝ ምክንያት ዝምተኛ ነኝ። ሰው ሲናገረኝ ምን ሲለኝ በጣም ዝምተኛ ነኝ። ግን ከተነሳብኝ ማንም እንትን አይለኝም። ለዛ ነው እንደ እናቴ ነኝ። እሷም ዝምተኛ ናት። ከተነሳባት ከባድ ናት። ለዛ ነው ፌዴራል ብሎ የጠራኝ።
ቤት ውስጥ ካለው እንደ አባትነት ካለው ደግሞ ለእናንተ ካለው አበርክቶ ባሻገር ደግሞ የአካባቢውንም ሰው በተለያየ ነገር ያገለግላልና እንደ ልጅ አንቺስ እንዴት ነው የምታየው ከቤት ውጭ ያለውን ባህሪ?
በጣም አሪፍ ነው። እኔ አሁን ሰው ላ ሲናገር በጣም ገርሞኛል። ማለት እንደዚህ አልጠብቅም ነበር። ለምን አያቴ ጋር ነው ያደግኩት። እኔ በብዛት አያቴ ጋር ነው ያደግኩትና ብዙ ሰው እንደዚህ ሲናገር በጣም ገርሞኝ ነበር ሳዳምጥ የነበረው። አሁን ሲናገሩ እምባዬ ነው ራሱ የመጣው ማለት እና በጣም ኮርቼበታለሁ። ኑሩልኝ አባቴ።
ተናግረውታል ጎረቤቶቼም ልጄም። ልጄ እወድሻለሁ። እውነቴን ነው። እኔ እንጃ፣ እኔ ልጆቼን እወዳለሁ፣ አላውቅም፣ ግን ባለቤቴንም እወዳለሁ። መካሪዬ ነች፣ ዘካሪዬ ነች። ለምን እናቴን ነው ምላት፣ እናቴ ነች ምላት፣ ሌላ ምላት ነገር የለም። በአሁኑ ሰዓት ስፖርተኞችን አሰለጥናለሁ። የፍልውሃ ስፖርተኛ coach ነኝ፣ አሰልጣኝ ነኝ። ትላንትና እሑድ ጨዋታ ነበረ። ያው 2-1 አሸንፈናል። በዚህ ላይ ደስ ብሎኛል። ባህር ትራንዚትን ሰዎች ሲታመሙ ማሸት የሰፈሩን ሰው ያው የተሻላቸው ሰዎች አሉ። አሁንም ስልክ እየተደወለልኝ ነው። እዚሁ ሰፈር ውስጥ ነው፣ አሟታልና ቶሎ ድረስ እያሉኝ ነው። እና እኛ የማሸት ሁኔታው ጥሩ ነው። በአሁኑ ሰዓት ግን ምንድነው ስራ ጥሩ ነው። ስራ እኔ ካልሰራሁ ያመኛል።
እንግዲህ በዚሁ አጋጣሚም አካባቢያቸውን በተለያየ መንገድ የሚያገለግሉ ሰዎች አሉ፣ የማይወራላቸው፣ እድሉን አግኝተን የማናመሰግናቸው እና ምኞትህንም ምስጋናህንም በዚሁ ግለጽ።
አዎ፣ ቾምቤ አሁን ምን መሰለሽ በፍልውሃ አካባቢ በፍልውሃ ሆቴል በ massage therapy እያገለገለ ነው ያለው እና እዚህ አካባቢ ሲታመሙ ከዛ ደክሞት መጥቶለት የታመሙ ሰዎችን በነጻ አገልግሎት እየሰጠ ያለ ሰው ነው።
ቾምቤ አሁንም ጥሩ እንቅስቃሴ ላይ ነው ያለው። እግዚአብሔር ይመስገን። ለእኛም ትልቅ ቦታ እንድንደርስ ምሳሌያችን ነው። እንወደዋለን፣ እናከብረዋለን።
ምርቃትም ካለ በዚህ መርቅ።
እሺ፣ እግዚአብሔር ይስጥልን። ሀገራችንን ሀገረ ሰላም ያርግልን። እድሜና ጤና ይስጣችሁ። እናንተም አክብራችሁ የመጣችሁትን እድሜያችሁን ጤናችሁን ይስጣችሁ። እናመሰግናለን በጣም።
አመሰግናለሁ ኢትዮጵያ ቴሌቪዥን። ሌላም የተደበቁ ሰዎች አሉ። እነዛም የተደበቁ ሰዎች ልክ እንደኔ አውጥታችሁ እንድታሳዩና ለአደባባይ እንድታበቁ እውነቴን ነው። እግዚአብሔር ይመስገን በጣም ደስ ብሎኛል።
በጨርቆስ ሰፈር በተለይም በልዩ ስሙ ለምለም ጣቢያ ተብሎ በሚታወቀው አካባቢ ቾምቤንና ጎረቤቶቹ ጋር የነበረን ቆይታ እንግዲህ የተመለከታችሁትን ይመስል ነበረ። የዛሬ ባለታሪካችን ከራሱ ሕይወት በርካታ እንግዲህ በጥንካሬ ያለፋቸው በርካታ ወቅቶች ያሉት፣ ከዛ ባለፈም በማህበራዊ ሕይወቱ ከራሱ አልፎ ለሌሎች በመድረስ የሚታወቅ ነውና ከቾምቤ እንግዲህ ጥንካሬን ለሰው ከራስ አልፎ ለሰው መኖርን የተማርንበት ነው ብዬ አስባለሁ። የዛሬ ሰፈር ሰው ቆይታችን ይሄን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።